በቃ እንሂድ ልብ ወለድ። ደራሲና ተራኪ ገዛኸኝ ዲኖ። በቃ እንሂድ። ርብቃ በግራ እጇ ሌባ ጣት ወደ ካሳ ጫማ ጠቆመችው። ፈታሹ ልጅ ከጫማው ውስጥ በካልሲ የተጠቀለለ 150 ዶላር እና 3020 የኬንያ ሽልንግ አግኝቶ ሲያሳያቸው ሌቦቹ አኮረፉ እንጂ ፈገግም አላሉም። ሻሹ ላይ ጨመረው። አዲስ መጪ ከኢትዮጵያ ሲመጣ 150 ወይም 200 ዶላር ብቻ ይዞ አይመጣም በሚል እምነት ልጁ ፍተሻውን አጠናከረ። ሻንጣዎችን፣ ትራሶችን፣ ፍራሾቹን በስል መቁረጫ እየቀረደደ ፈለገ። የገመቱትን ያህል ገንዘብ ባለማግኘታቸው ተበሳጩ። ከመውጣታቸው በፊት ለመጨረሻ ሙከራ አልጋው ላይ ያለውን ፍራሽ ገልብጦ ሲፈትሽ ከታች የተቋጠረ ፌስታል አገኘ። የተቃመ የጫት እንጨት የያዘ መስሎት ሊተወው ነበር። ላስቲኩን ሲፈታው የተጠቀለሉ ብዙ የሽልንግ ኖቶች ዱብ ሲሉ የስድስቱም ሰዎች አይኖች ተገረሙ። ይሄ የነካሳ አይደለም። ብልጭልጭ የአሉሚኒየም ወረቀት ከላይተር ጋርና የእጅ መዳፍ የሚያክል ቡናማ ቸኮላት የመሰለ የተጋገረ ሐሺሽ አንድ ላይ ተገኘ። "Bingo, brown sugar, yes" ብሎ ፈታሹ ልጅ ቂጡን እንደ ዳንስ አነቃንቆ ከሌሎች ንብረቶች ጋር በሻሹ ቋጥሮ ይዞ ካሳንና ርብቃን "Karibu kwetu፣ ወደ ሀገራችን እንኳን በደህና መጣችሁ" አለ እያፌዘ። ግብረ አበሮቹን በትከሻ ይብቃን እንሂድ አላቸው። ሳሚ ሽጉጥ በያዘበት እጁ ልጁ ንብረቶቹን ይዞ እንዲሄድ ሲያዘው ክዋኺ ብሏቸው በሩን ከፍቶ ተፈተለከ። ሳሚ ጥርሱን እንደነከሰ ለካ ከዚህ ከሃዲ ኤርትራዊ ጋር ሐሺሽን መነገድ ጀምራችኋል። እንዲህ ስትታዩ የዋህ ትመስላላችሁ። አበሻን ማመን ቀብሮ ነው ብሎ አንገቷ ላይ ያለውን የመስቀል ሐብል በግራ እጁ በኃይል መንጭቆ በጥሶ ኪሱ ከተተው። አንገቷም አብሮ የተበጠሰ ነበር የመሰላት። አመሽ እያለ ህመሟ ያስደስተው ይመስል የተንኮል ፈገግታ ፈግጎ አንገቷን እንደባበሰ። ከዚያ ጡቷን። ካሳ አይኑን ጨፍኖ አቃሰተ። ሳሚ ራምቦ ጀለሴ ሚካኤል በፍቅርሽ ቢያብድ አይፈረድበትም፣ አሳሳች ሰይጣን ብሎ እየተሳደበ ጸጉሯን ጨምድዶ በሽጉጡ እያስፈራራት አልጋው ላይ ወስዶ ደፋት። የለበሰችውን ከነቴራ ከኋላዋ ገልቦ ራሷንና ፊቷን ሸፍኖ ሲያፍናት ለማምለጥ ታገለችው።
እህት የለም፣ please በእናትህ ተወኝ
ስትል አይኗን ጨፍና ተማጸነችው። እህትም እናትም የለኝም። ኧረ ሳሚ በእናትህ ተው፣ በሀገርህ ልጆች ላይ እንዲህ ትጨክናለህ? እባክህ ተዋት ሲል ካሳ በታፈነ የስቃይ ድምፅ ለመነው። ዝጋ! የሀገሬ ልጆች ብትሆኑ ምግብ መጠጥ ትሆኑልኛላችሁ። ደካማ ኮስማና ብሆን መንገድ ላይ ብወድቅ ዞር ብላችሁ ታዩኛላችሁ። ቁምጣዋ እንዳይወልቅ እግሯን አገጣጥማ ስትጠነክርበት ጠምዝዞ የያዘውን እጇን ቋ አደረገው። በስቃይ ድምፅ አቃስታ ተሸነፈች። ሽጉጡን ትራሱ ላይ አስቀምጦ ቁምጣዋን አውጥቶ ካሳ ፊት ላይ ወረወረው። የአንድ እጇን አውራጣት ቆልምሞ ወደማይታጠፍ አቅጣጫ ሲያጥፈው በህመም ስቃይ አቅም አጥታ አቃሰተች። አያያዙ ቂጧን ወደ ጣራው እንዲያፈነድድ አስገደዳት። የሦስቱም ወሮበሎች ብልት በርብቃ የቆዳ ልስላሴ ተቀሰረ። ሳሚ ራምቦ ሙታንታዋን ባለበት ለመቅደድ ሲጎትተው አንድ ባለመቶ ኖት ዶላር ጫፉ ብቅ ብሎ አትኩሮቱን ሳበው። ተደነቀ።
ለአይሮፕላን ትኬት መግዣ ቡታንታዋ ጎንና ጎን በድርብ ስፌት ውስጥ የቀረቀረችውን $800 ሳያስበው አገኘ። ሰውን ማመን ቀብሮ ነው ሲል ተገረመ፣ ተደሰተም። ጠምዝዞ የያዘውን እጇን ይበልጥ ሲጠመዝዘው ራሷን የመሳት ያህል ተዝለፈለፈች። ካሳም ስቃይዋ እያሰቃየው በተንቀሳቀሰ ቁጥር ሰንሰለቱን እያጠበቁበት የአንገቱ ደም ስር ተገታትሮ እስትንፋሱ ሲጥ ልትል ደረሰች። በተንበረከከበት ሆኖ ከሞት ጋር ታገለ። ዶላር የሚያትም ቂጥ ዛሬ ገና አየሁ አለ ሳሚ የማሾፍ ሳቅ እየሳቀ ሙታንታዋን አውልቆ ከነ ዶላሩ ጠቅልሎ ከካሳ በስተግራ ላለው ጓደኛው ወረወረው። ግብረ አበሩ ሰንሰለቱን ለቆ ለመቅለብ እጁን ሲዘረጋ ካሳ ከተንበረከከበት ብድግ ብሎ የተለቀቀውን የሰንሰለት አንድ ጫፍ ከአንገቱ አዙሮ አውጥቶ በቀኙ በኩል ያለውን ሰውዬ አንገት አንቆ ወስዶ ሳሚ ላይ ደረበው። አይኑ እያየ ከምትደፈር ሞቱን መረጠ። ግራ እጁን ዘርግቶ ትራሱ ላይ የነበረውን ሽጉጥ ለማንሳት ሲወረወር ሙታንታዋን የቀለበው ጥቁር ዘሎ እላዩ ላይ ተከመረበት። ሽጉጡ ከትራሱ ጋር ወለሉ ላይ ወደቀ። ሳሚ ሊያነሳው ሲያጎነብስ ርብቃ ከእጁ ባለ ኃይሏ አምልጣ እየጮኸች በቅርቧ ያለውን tape recorder በሁለት እጆቿ አንስታ አናቱን ከካችው። አልጠቅመው ሲል በመነጽሩ ትክክል ፊቱ ላይ ገርግዳበት በሚተራመሱ ወንዶች ላይ ተረማምዳ ወደ ውጭ ተፈተለከች። ሁለቱ ሌቦች ካሳን ለቀው ሊይዟት ተከትለዋት ወጡ። ደረጃውን እየወረደች እያለ ቢደርሱባትም እሷን መያዙን ጠቀሜታ እንደሌለው ተገንዝበው ለማምለጥ ገፈታትረዋት አልፈዋት ሮጡ። ሳሚ የራዲዮኑ ጠርዝ አፍንጫውን ሰንጥቆት ክፉኛ ደምቷል። ካሳ በሰንሰለቱ ጀርባውን ደገመው። የመነጽሩ ስባሪ አይኑ ውስጥ ገብቶ ሽጉጡ አልታየ ሲለው ቦክስ ጨብጦ ሁለቴ ሰነዘረ። ካሳ ወደ ኋላው አፈግፍጎ ከመመታት ራሱን አተረፈና ቀልጠፍ ብሎ ተሽቀዳድሞት ሽጉጡን አነሳ። ሳሚ የዚህን ጊዜ ገፍትሮት አፍንጫውን እንደያዘ ተፈትልኮ በሩን በርግዶ ወጣ። ካሳ ተኩሶ ስለማያውቅ እንደ ድንጋይ ወርውሮ ከኋላ አናቱን ፈንክቶት ይዞት ሊያስቀረው ተከተለው። ሳሚ ራምቦ ደረጃውን ሶስት ሶስቱን እየዘለለ እግር አውጭኝ አለ። ርብቃ ደረጃው ላይ ቆማ እየጮኸች ሲያገኛት በሙሉ ሰውነቱ ጎትቶ ካሳ ላይ ወደ ኋላ ወርውሯት ደረጃዎቹን እየዘለለ ወረደ። ከህንፃው ወርዶ ወደ መንገዱ ብቅ ሲል ከፊት ለፊቱ ክብሮምና ዓለም ከታክሲ ወርደው በስካር ሲለፋደዱ ተገጣጠሙ። አልፏቸው በቢጨሰው የቆሻሻ ክምር ላይ ሮጦ ወደ 11ኛው ቅያስ አመለጠ። ከሱ ተከትሎ ካሳ ያዙት፣ ያዙት፣ ክብሮም ዓለም ዘረፈን፣ ያዙት፣ ያዙት፣ ሌባ ነው እያለ ሲጮህ ጉዳዩ ስላልገባቸው ጭራሽ እሱኑ አንቀው ያዙት። እልህና ሲቃ እያንቀጠቀጠው ሳሚ ራምቦ ወዳመለጠበት አቅጣጫ ለመሮጥ ታገላቸው። ጩኸቱንና ግርግሩን የሰሙ ጎረቤቶች ቀረብ ቀረብ አሉ። ደጅ ቁጭ ብለው ሲቅሙ የነበሩ በተቀመጡበት አፈጠጡ። ዘረፋ፣ አስገድዶ መድፈር፣ ሌላም ሌላም በኢስሌ የተለመደ ነው። ሰዎች ጉዳይም አልሰጣቸው። ሕፃናት ከእንቅልፍ ነቅተው በየበረንዳው ላይ ሆነው ወሬውን ያያሉ። ፖሊሶች ደብዛቸው የለም። ክብሮምና ዓለም እንደ እብድ ግማሽ ራቁቱን የሚወራጨውን ካሳን ይዘው ተመለሱ። የሆነውን እየጠየቁት ወደ አፓርትመንቱ ይዘውት ሲወጡ ርብቃ ደረጃው ላይ ኩርምት ብላ ተቀምጣ እያለቀሰች አገኘዋት። ከነቴራዋን ጎትታ እስከ እግር ጣቷ ሸፍና ፊቷን በጉልበቶቿ መሃል ቀብራ እየተንቀጠቀጠች ትንሰቀሰቃለች። ዓለም አንስታት አቅፋት ወደ ላይ ይዛት ወጣች። ዓለም ድንገት በሁለት እጆቿ ራሷን ይዛ ዋይ ብላ ጮኸች። በረንዳው ላይ የወደቀውን ሽጉጥ አይታ ነበር የጮኸችው። ክብሮም አንስቶት ገባ። አንድ ክፍል ቤቱ ሕፃናት እንደተጫወቱበት ምስቅልቅሉ ወጥቷል። የሳሚ ደምና የተደፋው ወይን ወለሉንም ፍራሹንም በክሎት በግ የታረደበት ቤት መስሏል። ካሳ የታነቀበት ሰንሰለት ከተሰበረው tape recorder ላይ ወድቋል። ሳሚ ኮፍያውን ጥሎ ነው የሄደው። አንድ በጥንቃቄ ተጠቅልሎ በላስቲክ የታሰረ ጋዜጣም አገኙ። ጋዜጣው ውስጥ አጭር ዱላ ነበረበት። ዱላው ተካፋች ሆኖ ስል ጩቤ ይዟል። ሴቶቹ ይህን ሲያዩ ሆዳቸው ተንሰፈሰፈ።
ክብሮም አልጋ ስር ደብቆት የነበረው ፌስታል መወሰዱን ሲያረጋግጥ ጭንቅላቱን ይዞ መሬት ላይ ቁጭ አለ። ጩኸቱ በሱ ባሰ። ብስጭቱ በሁለቱ አዲስ መጪዎች ላይ ተጋብቶ ፉከራ ሆነ። በገባበት ገብተን እንገለዋለን አሉ። አንዱ አንዱን መክሰስና መጯጯህ ተጀመረ። አጽናኝ ጠፋ። በሩን ዘግተው በንጋት መርዶ እንደተረዳ ቤተሰብ አንገታቸውን ደፍተው ሐዘን ተቀመጡ። የኢስላይ ስምንተኛው መንገድ ቀኑን አድምቋት የሚውል ወሬ አገኘች። አበሾች በሰሙት ጉድ ጉድ አሉ። አንዳንዶች ከንፈራቸውን መጠው ወደየጉዳዮቻቸው ሲሄዱ፣ አንዳንዶች ተሰባስበው ሌቦችን ፈልገን እንቀጥቅጥ አሉ። በተለይ የክብሮም ጓደኞች በሰላም በኖርንበት ሀገር አዲስ መጥ አይበጠብጠንም ብለው ተቆጡ። ክብራቸውን ለማስጠበቅ በምን መንገድ ልክ እንደሚያስገቡት ሲዶልቱ፣ የማጥቂያ መሳሪያ ሲመርጡ፣ ወጥመድ ሲዘረጉ ዋሉ። ዛሬ እሱን ለመፈለግ እታች ላይ ማለት ዋጋ እንደሌለው ተረድተዋል። ክብሮም ኪስ ውስጥ በተረፈችው ገንዘብ ሲያበላ፣ ሲያጠጣ፣ ሲያስቅም፣ ሲያስጨስ፣ ሰው ሲያሰባስብ፣ ሲያስዶልት ቀኑን አሳለፈ። ሳሚ ራምቦ በሕይወቱ መጥቶበታል። ከፍሎ የማይጨርሰው ዕዳ ውስጥ እንደ ቀልድ ከቶታል። ሐሺሽ የሚያቀብሉት ሰዎች ገንዘባቸውን ይፈልጋሉ። እነሱ ዘንድ ምክንያት ዋጋ የለውም። ትልቅ ፍርሃት ነገሰበት። ካሳና ርብቃ ፓንጋኒ ፖሊስ ጣቢያ ሄደው ክስ ለመመስረት 4 ሰዓት ሙሉ ተንቃቅተው ተመለሱ። እነ ክብሮም ፖሊስ ጋር መሄድ ጊዜ ማባከንና ባራዳ ቋንቋ ራስን ማስጠቆር ነው ብለው አብረዋቸው አልሄዱም። ርብቃ ኢስሌ ውስጥ ዳግም አላድርም ስላለች ስደተኛ አበሾች ገንዘብ አዋጥተውላቸው መሀል ከተማ ጸጥታው አስተማማኝ የሆነ ሰፈር ውስጥ ሆቴል መሰል ማብሰያ ያለው ቤት ለአንድ ሳምንት ተከራዩላቸው። የገላ መታጠቢያና ስልክም አለው።
ካስሽ፣ በቃ ወደ ሀገራችን እንመለስ። እስር ቤት ከዚህ አይከፋም። የተፈረደብንን ጨርሰን እንፈታለን። ሌላ ምን ይመጣል? አባቴ እውነቱን ነው። ሞዴል ሳልሆን መኖር እችላለሁ እንደ እናቴ really።
አለች ምርር ብሏት። ሰንሰለት ያቆሰለውን የካሳ አንገት ቅባት እየቀባችው አሁንም ታለቅሳለች። እንቅልፍ እምቢ ስላላቸው ቁጭ ብለው የተጎዳ ሰውነታቸውን ከፋርማሲ በገዙት ቅባት እየተቀባቡ ከዚህ በኋላ ምን ማድረግ እንዳለባቸው ሲነጋገሩ አመሹ። እንቅልፍ ብቻ ሳይሆን ተስፋ ማጡ። ሌሊቱን ሙሉ እንቅልፍ ሳይወስዳቸው እያወሩ አነጉት። ነጋ፣ ቀንም ሆነ። ከውጭ አንድ እንጉርጉሮ ይሰማል። ድምፁ ይመጣል ይሄዳል። ለካሳ እንደ ጣፋጭ ተረት ተረት የሚያባባ ሆነበት። ቋንቋው ባይገባውም የዜማው አወራረድ ስለማረከው ዓይኑን ጨፍኖ እያዳመጠ ስለምን የሚያንጎራጉር ይመስልሻል ብሎ ርብቃን ጠየቃት። መልስ ሲያጣ ዞር ብሎ ቢመለከታት የግራ አውራ ጣቷን እንደ ሕፃን ልጅ አፏ ውስጥ ከታ እንቅልፍ ወስዷታል። እንዳይቀሰቅሳት ተጠንቅቆ ተነስቶ መስኮቱን ከፈተው። ኬንያዊ አትክልት ኮትኳች ነበር የሚያንጎራጉረው። አረንጓዴ ቦቲ አድርጎ አረንጓዴ ሱሪ ከነጭ ጉርድ ሸሚዝ ጋር ለብሶ የግቢውን ሮዝ አበባዎችን ውሃ ያጠጣል። በጥቁር የሽማግሌ ፊቱ ላይ ያረፈው የማለዳ የፀሐይ ብርሃን ከፈገግታው ጋር ሲመለከት ካሳ ልቡ ተለሳለሰ። የደረቀ አፈር ውሃ ሲጠጣ እንደሚረሰው ሁሉ መንፈሱ በአበባው ቀለም በሐሴት ተነቃቃ። በትልቅ ችግር ጊዜ ድንገተኛ ሐሴት ከፀሐይ ጮራ ጋር ተቀላቅሎ ምናልባት ወደ ውስጣችን ሊዘልቅ ይችላልና ካሳ ምክንያት አልባ ፍስሐ ተሰማው። የሮዝ አበባዎቹ ደማቅ ቀለም የመሳል ፍላጎቱን አነሳሳው። ይህ ስነ ጥበባዊ መንፈስ እስር ቤት ከገባበት ቀን ጀምሮ እርቆት ነበር። የስደት ጉዞ ሰዓሊ መሆኑን ሁሉ አዘንግቶታል። መለስ ብሎ እርሳስና ወረቀት አምጥቶ አትክልት ኮትኳቹን ሽማግሌ ሊነድፍ መስኮቱ ላይ ተመቻቸ። ሰውየውን ለማስተዋል አይኑን ጨፍኖ ይመለከተው ጀመር። እንጉርጉሮውን እያዳመጠ ቆዘመ። እንዴት አድርጎ እንደሚስለውም ተገለጸለት። ልብ የሚነካውን የዚህ አትክልተኛ ዜማ በዚህ መልክ ተተርጉሞ በአእምሮ ውስጥ እየታየው ይስል ጀመር። ዓለም ከተፈጠረች ጀምሮ ብዙም ያልተለወጠ አንድ የአፍሪካ መልክዓ ምድር ታየው። በዚህ መልክዓ ምድር ላይ የሚኖሩ ሁለት የተራራቁ የገበሬ መንደሮች ነበሩ። ምድር ገበሬዎቹ በአግባቡ እንደማይጠቀሙባት ስትመለከት ቅር ይላታል። ተንከባከቡኝ እንድንከባከባችሁ፣ አታጥፉኝ እንዳላጠፋችሁ ትላቸዋለች። የአንዱ መንደር ነዋሪዎች የምድርን ምክር ተቀብለው በማስተዋል ሲንከባከቧት፣ የሌላው መንደር ነዋሪዎች ግን በበልተን እንሙት ጥፋታቸው ይቀጥላሉ። ሰባት ትውልድ ሙሉ ታግሳ ስታስተውላቸው አልተሻሻሉም፣ አልተለወጡም። ከእሷ መውሰድ እንጂ መልሶ መተካት የለም፣ መቁረጥ እንጂ አይተክሉም። ምድርም የዚያን መንደር ነዋሪዎች ልጅ እንዳይወልዱ ረገመቻቸው። በመጨረሻ የተወለዱ አድገው ጎልምሰው ሳይወልዱ አረጁ። የመጀመሪያዎቹ ሕፃናት የመጨረሻዎቹ ሽማግሌዎች ሆኑ። ሰዎችም እንስሳቶችም ነጠፉ፣ ሽብርም ሆነ። የችግሩን ምክንያት ከረፈደ በኋላ አስተውለው አጉል ልማዳቸውን ለማስተካከል ሞከሩ። ዕድሜያቸው ገፍቶ አሮጊትና ሽማግሌ በመሆናቸው ራሳቸው መውለድ እንደማይችሉ ሲገነዘቡ በተአምር ከሰማይም ቢሆን አንድ ሕፃን ዱብ ብሎ ማየት ተመኙ፣ ናፈቁ። ምድርንም ይቅር በይን አሏት። የይቅርታ እንጉርጉሮ ማንጎራጎር ጀመሩ። በሽማግሌ ድምፅ፣ በጸጸት ዜማ ለምድር እጅ መንሻ አበባ እየተከሉ እንዲህ ብለው አንጎራጎሩ። ህዋ ዓለም ምድር እማ ምድር እንባባል ይቅር፣ አንድ ተስፋ እንካችሁ በይን እባክሽ አንድ ተስፋ አበባ ሕፃን እዩ ሳሙ እቀፉ በይን። የልጅ ዓይን አይቶ ያረጀው ዓይናችን፣ የአራስ ልጅ ለቅሶ አዳምጦ ጆሮአችን፣ ለሃጩን ነካክቶ የዛለው እጃችን፣ ብንሞት አንልም ሞትን እንላለን እንጂ እንደገና ኖርን። ህዋ ዓለም ምድር እማ ምድር በይን ይቅር። የዚያ መሃን መንደር ሽማግሌዎችና አሮጊቶች ይህን እያንጎራጎሩ አበባ እየተከሉ ምድርን ይቅርታ ይጠይቁ ጀመር። መንደሩ ሁሉ በአበባ አይነት አሸበረቀ። ጊዜ ሄደ፣ ልጅ ግን አልተወለደም፣ ከሰማይም አልወረደም። አብዛኛዎቹ የናፈቁትን የልጅ ዓይን ሳያዩ ገርጅፈው ሞቱ። ገሚሶቹ ተስፋ ቆርጠው ተዉት። ተስፋን የሙጥኝ ያሉት እያንጎራጎሩ ተስፋ እያደረጉ ላይን እስኪታክት ድረስ ሜዳውን ኮረብታውን በአበባ አሸበረቁት። ቢሆንም ልጅ ሳይወለድ ዓመታት እያለፉ ቀስ በቀስ የዚያ መንደር ነዋሪዎች ዕድሜያቸው ለሞት እያበቃቸው አልቀው አንድ ሽማግሌ ብቻ ቀረ። ሽማግሌው ብቻውን ቢቀርም ጉልበቱ ቢዝልም በመንፈሰ ጠንካራነቱ ጸንቶ የይቅርታን ጉርጉሮውን እያንጎራጎረ አበባ መትከሉን ቀጠለ። እየተከለ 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 ሲሄድ ከዚህ በፊት አይቶት ከማያውቀው ከሁለተኛው መንደር ደረሰ። ጉብታ ላይ ቆሞ ወደ ጎጆዎቹ ሲመለከት ሕፃናት ይሯሯጣሉ። በደስታ ዓይኑ እንባ አቅርሮ መሬትን ጎንበስ ብሎ በምስጋና ሳመ። በርኅራሄዋ በይቅር ባይነቷ ልቡ ተነክቶ ወደ መንደሪቷ ገባ። ምትክ የሌለው የልጆችን ፈገግታ አየ፣ ሳቃቸውን ሰማ። የልጅ ጥያቄያቸውን በትልቅ አክብሮት እያዳመጠ መልስ ሰጠ። የዚያ መንደር ነዋሪዎች ቤት ለእንግዳ አሉት። ከጎጆ ወደ ጎጆ እየዞረ አራስ ልጆችን እያቀፈ ትናንሽ አዲስ ዓይኖቻቸውን እንደናፈቀው አየ። ሲያለቅሱ ተደሰተ። ለሃጫቸውን ነካ። የሽንታቸውን ሽታ እንደ ምድር በረከት አደነቀ። ይህ ሽማግሌ እስከ ዕለተ ሞቱ ድረስ ከሕፃናት ጋር እየተጫወተ ዜማውን አስተምሯቸው አበባ መትከል፣ ምድርን መንከባከብ እያሳያቸው በደስታ ኖረ። እነዚያም ልጆች የልጅ ልጅ ልጆችም እስከ ዛሬ ድረስ ዜማውን እያንጎራጎሩ አበባዎችን ይተክላሉ።
ምድርም እስከ ዛሬ ድረስ በሚንከባከቧት በሚያንጎራጉሩላት ትደሰታለች፣ ትባርካቸዋለችም። ካሳ አፈ ታሪክ የመሰለ ታሪክ በአእምሮ እየፈጠረ አትክልተኛውን ሽማግሌ መስኮቱ ላይ ሆኖ ስሎ ጨረሰ። በንድፉና ራሱ በፈጠረው የዜማው ትርጉም ተደስቶ ለዕለት ምግባቸው የሚሆን ነገሮችን ለመግዛት ወደ ሱቅ ሄደ። ቢያንስ ቢያንስ የትናንትናው አደገኛ ሌሊት እንደገና ወደ አእምሮ እንዳይመጣ ለጥቂት ደቂቃም ቢሆን ታድጎታል። ለቁርስ፣ ለምሳ፣ ለእራታቸው አስቤዛ ሸማምቶ ሲመለስ አትክልተኛው ለሰላምታ "Habari gani" አለው። "Nzuri, shikamoo" ብሎ ካሳ የሚያውቃትን ሰላምታ ሰጠ። "Marhaba, unasema Kiswahili? Kidogo tu." English? Yes አለው ካሳ። አትክልተኛው አንድ ሮዝ አበባ ቀጥፎ በእንግሊዝኛ "ትላንት ያየኋት ሚስትህ እጅግ ውብ ናት፣ አንተም መልከ መልካም ነህ። ይህችን አበባ ብታበረክትላት ደስ ይላታል" ብሎ ዘረጋለት። "አመሰግናለሁ" አለው በሁለት እጆቹ የተሸከማቸውን ፌስታሎች መሬት አስቀምጦ እየተቀበለው። ወጣቱ ሆይ፣ አበባ ሲሰጥ ከአንድ ቃል ጋር ሲሆን ኃይል አለው። ስትሰጣት ይቅር በይኝ በላት፣ ፍቅራችሁን ያጎለብተዋል። ምን አጥፍቼ አባት? እረ አጥፍተሃል አላልኩም ልጄ። አብዛኛውን ጊዜ እኛ ወንዶች ስንባል ሴቶችን የሚያስቀይም ጥፋት አውቀንም ሳናውቅም መፈጸማችን አይቀርም። ታዲያ ይቅርታ ለመጠየቃችን ደግሞ ግብዝነት ነው አይመስልህም? ትክክል ኖት። ከአበባው ይበልጥ ውብ የሆነ ምክር ነው የመከሩኝ። በኪስዋሂሊ እወድሻለሁ እንዴት ነው የሚባለው? Ninakupenda, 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 asante ብሏቸው ተሰናብቶ ወደ ተከራዩት ቤት ገባ። ርብቃ ከእንቅልፏ አሁንም አልነቃችም። ቁርስ ሰርቶ ገላውን ታጥቦ ልብሱን ለባብሶ ሲጨርስ ሁሉ ታንኮራፋለች። ከክብሮም ጋር የተቀጣጠረበት ሰዓት ስለደረሰ ቁርሱን በልቶ ጠረጴዛው ላይ ከአበባው አጠገብ መልእክት ጽፎ አስቀምጦላት ወጣ። ማታ በተነጋገርነው መሰረት ወደ ኢስሊ ሄጃለሁ። አታስቢ። ለሆነው ሁሉ ይቅር በይኝ። Ninakupenda። መስኮቱን መለስ አድርጎ በሩን ከውጭ ቆልፎ ቁልፉን በበሩ ስር ወደ ውስጥ አሹልኮላት መንገድ ጀመረ። ታክሲ ይዞ ኢስሌይ ደረሰ። ሞቅ ደመቅ ብላለች። ስምንተኛ መንገድ ላይ ያለው የቆሻሻ ክምርም መጠኑን ጨምሮ ተከምሯል። ክብሮም ከጓደኞቹ ጋር በረንዳው ላይ ተቀምጦ የካርታ ቁማር እየተጫወተ አገኘው። Hi፣ ስለ እነዚህ የተረገሙ ሌቦች የሰማችሁት ነገር አለ ብሎ ጠየቃቸው ከሰላምታ በኋላ። ዱካቸው ጠፍቷል። ያልፈለግናቸው ቦታ የለም። ወደ ደቡብ አፍሪካ መንገድ ጀምረዋል የሚባል ወሬ አለ። አትሉኝም? ተስፋ ቆርጠን እንድንተዋቸው ያስወሩት ወሬ እንዳይሆን። እኛም እንደዚህ ያስበን ነበር። ነገር ግን ከእሱ ጋር የነበረው አበሻው ሌባ ከእስር ቤት ያመለጠው ወንጀለኛ ስለሆነ ወደ ደቡብ አፍሪካ ለማምለጥ በዝግጅት ላይ እንደነበረ አረጋግጠናል። ከእኛ ዘርፈው ያገኙት ገንዘብ እናታቸውንና ለጉዞ ስለሚበቃቸው ሄዱ የተባለው ወሬ እውነት ሊሆን ይችላል። ያም ሆነ ይህ እዚህ ካገኘናቸው ሞት እንደሚጠብቃቸው ይወቁት አለው ክብሮም። የካርታ ጨዋታውን ስላሸነፈ ከጓደኞቹ የበላውን ገንዘብ ሰብስቦ ለዓለም አስያዛት። ካሳ የሰማው ዜና በጀርባው ቅዝቃዜ ለቀቀበት። በካርታ ጨዋታቸው ስለተመሰጡ ሌላ ተጨማሪ ጥያቄ ከመጠየቅ ተቆጠበ። ሳሚ ራምቦን በተመለከተ አንድ ነገር ማድረግ አለመቻሉ ቆጨው። ወንጀለኛን ዝም ማለት ቀጥልበት ብሎ እንደማበረታታት ይቆጠራል ሲል ራሱን ወቀሰ። ያን የመሰለ አጓጊ ህልማቸው በአንድ ተራ ሌባ መገደቡ አበሳጨው። ሊሆን አይችልም። በራሱ መንገድ ሳሚ ራምቦ እውነት ወደ ደቡብ አፍሪካ መሄድ አለመሄዱን ለማረጋገጥ እንዴት እንደሚችል እያሰበ ብድግ አለ። ከእነሱ ጋር ቁጭ ብሎ ካርታ ሲጫወት እያየ መዋሉ ደበረው። እነ ክብሮም አዲስ ነገር ካገኙ እንዲደውሉለት የስልክ ቁጥሩን ሰጥቷቸው ተሰናብቶ ደረጃውን ወረደ። እንዲህ መቀዝቀዛቸው ቅር አሰኝቶታል። ከምን መጀመር እንዳለበት ከህንፃው ወርዶ መተላለፊያው ላይ ቆሞ ሲያስብ ከላይ ካሳ ብላ ጠራችው ዓለም። ቀና ብሎ አቤት በሚል አስተያየት አያት። ወደ town የምትሄድ ከሆነ ጠብቀኝ፣ መጣሁ። ቆሞ ጠበቃት። ለባብሳ ጉንጉን የራስታ ፀጉሯን በላስቲክ እያሰረች መጣች። ወደ ማታቱ መያዣ እየሄዱ ሳለ የርብቃ ፓስፖርት ሌቦቹ ሊሸጡት ሶማሌዎቹ ጋር አምጥተውት እንደነበረ ሰማሁ አለችው። ልቡ ቆመች። መራመዱን ትቶ ቀጥ ብሎ ቆመ። ምን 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 ምን? የርብቃን ፓስፖርት ሊሸጡት? የት? መቼ? ሪቨር ሮድ አካባቢ ዛሬ ጠዋት በሌሎች ሰዎች በኩል ሊያሻሽጡት ሲያዞሩት ነበር አሉ። በእናትሽ ዓለም እየቀለድሽብኝ ነው ወይስ እውነቴን ነው? የት ነው ሪቨር ሮድ? እነ ክብሮም ይህን ሰምተው እንዴት ዝም አሉ? ለእኛስ ለምን አልነገሩንም? ቀስ ብለህ አውራ፣ አትጩህ። ሪቨር ሮድ ሁሉም ነገር ነፍስ ጭምር የሚሸጥበት ሰፈር ነው። እነ ክብሮም ዝምታን የመረጡበት የራሳቸውን ምክንያት አላቸው። ስለ ፓስፖርቱ አልተጨነቁም። የራሳቸውን advantage ብቻ ነው የሚያሳድዱት። ሰምተው እንዳልሰሙ የሆኑበት ምክንያት ከብዙ ጊዜ በኋላ አረሳስተው አዘናግተው ጓደኛ አድርገዋቸው ሊበቀሏቸው ስለፈለጉ ነው። የሐሺሽ ሻጮች ደንብ ነው። እንዴ አንዴ ደቡብ አፍሪካ ሄደዋል ትሉናላችሁ፣ አንዴ ጓደኛ አድርገዋቸው ሊበቀሏቸው ነው ትላላችሁ። ምንም አልገባኝም። ዓለም፣ እኛ እኮ ወራት ለመጠበቅ ለመበቀልም ጊዜ የለንም፣ አንፈልግምም። በእርግጥ ለሰሩት ወንጀል በሕግ ቢቀጡ ጥሩ ነበር። እኛን የጎዳን ከዘረፉን ገንዘብ ይበልጥ የፓስፖርቷ መወሰድ ነው። ፓስፖርቱ እኮ ለልጅቷ የወደፊት ሕይወት ወሳኝ ነው። ይህንን ማሰብ እንዴት ያቅታችኋል? እኔ ይህን ማሰብ አላቃተኝም። ለዚህ ነው ለአንተ ልነግርህ የመጣሁት። ልረዳችሁ እፈልጋለሁ። በእኔና በእናንተ መሀል ይቅር። አሁን ወደ ሪቨር ሮድ ሄደን ፓስፖርቱ እስካሁን ካልተሸጠ መልሰን ለመግዛት እንሞክር። ለመሆኑ በእጅህ coin አለ? ፓስፖርቱ ብቻ ይገኝ እንጂ ለክፍያው እንሟሟታለን አለ። 9 ቁጥር ማታቱ እነሱን አይቶ ሲያቀዘቅዝ ካሳ ሮጥ ሮጥ ብሎ ተቀላጥፎ ቀድሟት